ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም ቀላል የሆነ የምግብ አሰራር ነው። በቁርስ ሰዓት ላይ ወይም ምሳ ሰዓት ላይ መመገብ ትችላላችሁ እና በጣም ትወዱታላችሁ። አብራችሁን ቆዩ። ምግቡን ለማዘጋጀት በዋነኝነት የተጠቀምኩት ግብአት ድንች ነው። እዚህ ጋር እንደምታዩት አነስ አነስ ያለ ሁለት ድንች አለኝ። እሱም በካሮት መፈቅፈቂያ እንፈቀፍቀዋለን ማለት ነው። ያው በስሱ እንዲሆንልንና ቶሎ እንዲበስል እና ከዛ በኋላ ምንድነው የማደርገው? አጥበዋለሁ። ንጹህ ውሃ እስኪወጣው ድረስ እናጥበዋለን። በደንብ አድርገን እናጠለዋለን። ያው የካሮት መፈቅፈቂያ ከሌላችሁ በጣም በስሱ እያደረጋችሁ ድቅቅ አድርጋችሁ መክተፍ ትችላላችሁ። በጣም በስሱ አድርጋችሁ ማለት ነው። ውሃው በደንብ መጥለል አለበት። እዚህ ጋር ማወቅ ያለብን ነገር። ከዛ እዚህ ጋር ደግሞ የፈረንጅ ቀይና ቢጫው ቃሪያ አለኝ እና የድንብላል ቅጠል የተከተፈ ነው የጨመርኩት። ከዛ በኋላ 3 የሚሆን እንቁላል አድርጌበታለሁ። ያው ብዛት እንደ የራሳችሁ ፍላጎት መጠቀም ትችላላችሁ። እኔ የተጠቀምኩትን ነው እየነገርኳችሁ ያለሁት። ከዛ ጨው ይበቃኛል ብዬ የማስበውን ያህል ትንሽዬ ቁንዶ በርበሬ ወይም black pepper እናደርጋለን። እዚህ ጋር ደግሞ የደረቀ ነጭ ሽንኩርት powder ኡ አለኝ። እሱን ትንሽ እያደረግበታለሁ። እዚህ ጋር እንደምታዩት አንድ የሾርባ ማንኪያ የምትሆን የዳቦ ዱቄት ነው ያደረኩት። በጣም ትንሽዬ የዳቦ ዱቄት ነው የተጠቀምኩት። ከዛ በኋላ ምንድነው የምናደርገው? አንድ ላይ በደንብ አድርገን እናዋህደዋለን ወይም እንቀይጠዋለን። በደንብ እዚህ ጋር መቀየጥ መቻል አለበት። እንቁላሉ ከሌሎቹ ነገሮች ጋር በደንብ አድርጎ መዋሃድ መቻል አለበት። ያው እኔ በሹካ ነው እየተጠቀምኩ ያለሁት። ቀለል ያደርገዋል ሂደቱን። እንደምታዩት በደንብ አድርጌ ቀይጬዋለሁ ወይም አዋህጄዋለሁ። ከዛ መጥበሻዬ ሲግልልኝ ዘይት አደርግና ዘይቱን ያው ዙሪያውን እቀባዋለሁ። ዘይት እንደ እንሰው አድርጌ ነው ያደረግኩት፣ አላበዛውምም። ከዛ ወደ መጥበሻው ላይ እናደርግና እናስተካክለዋለን። ከዛ በኋላ ምንድነው የምናደርገው? ካስተካከልነው በኋላ እንከድንና እሳቱን በጣም ቀንሰን በጣም ቀንሰን እናበስለዋለን። እሳቱን ካበዛነው የበሰለ ይመስለንና የተቃጠለ ነገር ይመስልና ግን አልበሰለም፣ ውስጡ ላይበስል ይችላል። ስለዚህ ለጥንቃቄ ሲባል እሳቱ በጣም መቀነስ አለበት እና ቀስ እያለ ነው መብሰል ያለበት። ከ8 እስከ 10 ደቂቃ ሊወስድባችሁ ይችላል ከአንድ በኩል። ምክንያቱም እኔ እሳቱን በጣም ቀንሼ ነው የበሰልኩት። ከዛ ከላይም ድርቅ ይላል። እንደዛ ሲሆን እንገለብጠዋለን። ያው ዘይትም ቀብቼዋለሁ እንደገና ከገለበጥኩት በኋላ እንደምታዩት ቆንጆ የሆነ ነው የበሰለልኝ። ከለሩ ራሱ በጣም ያምራል እና ክዳኑ ደግሞ ውሃ ከያዘባችሁ በጨርቅ ወይም በ paper towel ጥረጉት። ምክንያቱም ውሃው እየተንጠባጠበ ሊያበላሽብን ይችላል። ከዚህኛው በኩልም እንደዛው ቀስ እያለ እንዲበስል ነው ማደርገው። አሁን አንድ 4 ደቂቃ ከሆነ በኋላ ምንድነው ማደርገው? ይሄ እንደ ምርጫችሁ እንደ ፍላጎታችሁ ነው። ከላይ cheese አደርግበታለሁ። እኔ ስለፈለግኩ ነው። Mozzarella cheese ነው እያደረግኩበት ያለሁት። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። ይህን ስራ አይታችሁ ከወደዳችሁ ደግሞ ያው share እንድታደርጉልኝ፣ like እንድታደርጉልኝ እላለሁ። በጣም አመሰግናለሁ። እንደምታዩት ይበቃኛል ብዬ የማስበውን ያህል cheese ካረኩ በኋላ ከላይ እንደገና እንደዚሁ ለውበት ብዬ ነው የድንብላል ቅጠልና ቀይ ቃሪያው፣ ይሄ የፈረንጅ ቃሪያ ነበረኝ እና ደግሞ ቃሪያ መደበኛ ቃሪያም አድርጌበታለሁ ከላይ።
በትንሹ ከትፌ መደበኛ ቃሪያም ከላይ አድርጌበታለሁ። አሁን እንደምታዩት ይህንን ይመስላል። ከዛ እንደገና cheese ኡን ካረኩ በኋላ ለ4 ለ5 ደቂቃ ለሚሆን ጊዜ cheese ኡ እንዲቀልጥ ያው እንከድንና ያው እየበሰለ ይሄዳል። የቀረም ካለ እንደገና cheese ኡም ይቀልጥልናል። ከድነን እናቆየዋለን ለ5 ለ4 ደቂቃ ለሚሆን ጊዜ። እንደዚህ ሲሆን ያው እሳቱን እንደቀነስኩ ነው የምጠቀመው። አሁን በስሎ ወጥቷል። እንደምታዩት በጣም ነው የሚያምረው። ሲያዩት ራሱ ለአይን ደስ ይላል። እና ደግሞ ለየት ያለ ጣዕም ነው የምታገኙበት። በጣም የምትወዱት ልዩ የሆነ ጣዕም ነው የምታገኙበት። እንደዚህ አድርጋችሁ ሰርታችሁ እንድትሞክሩ በጣም ነው ማበረታታችሁ። እንደገና ብዙ ግብአቶች አልተጠቀምንም። የፈረንጅ ቃሪያውን አለመጠቀም ትችላላችሁ። እኔ ቤት ስለነበረኝ ነው እንጂ ሽንኩርቱንና ከፈለጋችሁ ያው ቀይ ሽንኩርት፣ እንደገና የፈረንጅ ቃሪያ ከሌላችሁ የድንብላል ቅጠል ቢኖራችሁ ጥሩ ነው እና ከሌላችሁ ግን ችግር የለውም፣ አለመጠቀም ትችላላችሁ። እንደዛ በማድረግ እንግዲህ በእንደዚህ አይነት መልኩ አዘጋጅቼዋለሁ እኔ። ሲያዩት ራሱ በጣም ነው ደስ የሚለው። ስለዚህ ያው የተጠቀምኳቸው ግብአቶች ያው ትንሽዬ ቀይ ሽንኩርት አለበት፣ የፈረንጅ ቃሪያ አለው፣ የድንብላል ቅጠል እና ያው በዋነኝነት ድንች፣ እንቁላል እና ቅመምም የተጠቀምኩት አለ። ያው እንደዚህ በማድረግ ሰርተን ማዘጋጀት እንችላለን። እውነቴን ነው የምላችሁ እንዴት እንደሚጥም፣ ልዩ የሆነ ለየት ያለ ምግብ አሰራር ነው። ያው እናንተ ሞክሩን ነው የምለው። የግድ cheese ማድረግም ላይጠበቅባችሁ ይችላል ካልፈለጋችሁ። ያው cheese ኡ ሲኖረው የበለጠ ጣዕም ይኖራል። ይሄ የታወቀ ነው። ግን ባይኖረው ቆንጆ የሆነ ጣዕም ነው ያለው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። በሌላ ስራ ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።